አሰላም አሌይኩም፣ ሰላም ለእናንተ ውድ ቤተሰቦች፣ ሁላችሁም በያላችሁበት ሰላም እመኝላችኋለሁኝ። ዛሬ ደግሞ ይዤላችሁ የመጣሁት አንዳንድ ነገሮች የምንጠቀማቸው፣ በምግብነት የምንጠቀማቸውን ነገሮች እንዴት ነው የምንመርጣቸው እና ስንሰራ ደግሞ ልብ ልንላቸው የሚገቡ ነገሮችን ራሴ ያስተዋልኩትን የታዘብኩትን ነው ይዤላችሁ ላካፍላችሁ የመጣሁት ማለት ነው። ይጠቅማል በማለት። እና ቤታችን ደግሞ የምንጋግረው ዳቦና ከሱፐር ማርኬት የምንገዛው ዳቦ እንዴት ነው ልዩነቱ? በጣም ልዩነት እንዳለው ለማሳወቅ ነው የመጣሁት ማለት ነው። ቪዲዮውን እስከ መጨረሻው ተከታተሉኝ። Like፣ share እያደረጋችሁ አበረታቱኝ። እና በዚህ ርዕስ ላይ ደግሞ comment መስጠት ከፈለጋችሁ እስከ መጨረሻው ቪዲዮውን እዩትና comment ያስተምራል የምትሉትን ነገር እንማማርበት እና የምታውቁት ነገር ካለ፣ የታዘባችሁት ነገር ካለ፣ የምታውቁት ነገር ካለ comment ጻፉልን ማለት ነው። አሁን ዘይቱንና አናናስ እዚህ አለ። ዘይቱንና አናናስ እኔ በኔ ግምት ማለት ነው እስከዛሬ ጣዕማቸውም ሽታቸውም ያልተቀየሩ fruit ኦች ናቸው ማለት ነው። ለነገሩ ያው የተለያየም ሊኖር ይችላል፣ ተመሳሳይ ሆኖ ያው ሽታ ምንም የሌለው፣ ግን በብዛት ዘይቱን እና አናናስ ጣዕማቸውም አልተቀየረም፣ በብዛት አልተቀየረብንም። ሽታውም እንደዛ ነው። ለምን አሁን ብዙ ነገር ተቀይሯል፣ እንደ ድሮ አይደለም። ሁሉም ጣዕም ተቀይሯል፣ የሁሉም ነገር በጣም በብዛት ማለት ነው። ግን እንደዚህ ጣዕማቸውም ሽታቸውም ያልተቀየሩ ነገሮች አንዳንድ ይኖራሉ። ከነዛ መካከል ዘይቱንና አናናስ ነው። ዘይቱንም በጣም ፕሮቲን ያለው fruit ነው። አናናስም በጣም ጠቃሚ ለዳይጀስሽን ለብዙ ነገር የምንጠቀምበት ነው እና ይሄንን ተጠቀሙት፣ ስታገኙ ተጠቀሙት ማለት ነው። ሌሎችንም fruit ኦች እየተጠቀምናቸው ነው። ግን በምንገዛበት ሰዓት እንደው በተለይ ብንመርጣቸው፣ እንደው ትንሽ የትኛው ነው ትንሽ ሽታ ያለው፣ ጣዕሙ ቆንጆ የሆነው እያለን እየመረጥን ብንገዛ ጥሩ ነው ብዬ ይህንን ሀሳቤን ለማስተላለፍ ነው የመጣሁት። እና ሌሎችም አሉ፣ ተከታተሉኝ። አሁን ይሄ ሙዝ የምታዩት ትንንሽ አጋጣሚ አግኝቼው ነው። እንዴት ነው ሳነሳው በአንድ በኩል ያሉ ትንንሽ ናቸው፣ በአንድ በኩል ያለው ተለቅ ተለቅ ያለ ነው። አንድ አይነት አይደለም እንትኑ ማለት ነው፣ ሀጅሙ መጠኑ። እንደምታዩት እዚህ በጣም ትንሽ አለች፣ ደግሞ ተለቅ ያለም አለ። አሁን ከሱፐር ማርኬት ደግሞ የሚገዛው አለ። ሱፐር ማርኬቱም አለኝ አሳያችኋለሁ። አሁን እዛ ጋር ስናመጣጥነው ተመልከቱ እንግዲህ አሁን የሱፐር ማርኬቱን ሳረገው እንዴት ነው መጠኑ? በጣም ትልቅ ነው የሱፐር ማርኬቱ እና ደግሞ መጠኑም አንድ አይነት አንድ አይነት ነው ማለት ነው። እንደምታዩት በጣም ትልልቅና አንድ አይነት፣ እኔ እንጃ በቃ ልክ ተጠርቦ በትክክል የሚሰራ ነው የሚመስለው። ግን እንደ የተፈጥሮ ነገር ካያችሁ ብዙ ብዙ ጊዜ ያው ኢትዮጵያም እንደነበርን ስናይ አሁን ቲማቲም ስንገዛ ትልልቅ ቲማቲም አለ፣ መካከለኛ አለ፣ ትንንሽ አለ። የተፈጥሮ ሲሆን እንደዚህ ነው የሚሆነው በብዛት። እና እንደዚህ እንደዚህ አይነት ነገሮች ላይ focus እያደረግን ስናገኝ እንደዚህ ብንገዛ ጥሩ ነው። ያው ግን ካልተቻለ ያለውን አላህ ይጠብቀን፣ ያው እየተጠቀምነው ማለት ነው። እና ሙዙ ይለያል፣ በጣም ጣዕሙ ይለያል ከዛኛው ማለት ነው። እና ቲማቲምም አሁን ስንገዛ በተለይ በቃ እንደምታዩት አሁን ይሄ በጣም ቀይ አለ፣ ይሄኛው ፈዘዝ ያለ አለ፣ በጣም የፈዘዘ አለ። አንዳንድ ጊዜ ቲማቲሙ ከላይ ቀይ የሆነና ስንቆርጠው ውስጡ በጣም ነጭ ነው የሚሆነው። እና የተፈጥሮውን ለማወቅ በጣም ቀላል ነው። ስናየው ራሱ ቲማቲሙ ድርቅ ያለ አይደለም፣ በቃ ላላ ያለ ነገር ሆኖ በጣም ድርቅ ያለ አይደለም ማለት ነው። ስናየው ያስታውቀናል፣ ስንነካው ያስታውቀናል ማለት ነው። ያንን በብዛት ገዝተን እንደ ፈጭተን ምን ብለን freezer ማስቀመጥ እንችላለን ማለት ነው። በመጣ ጊዜ በተቻለ መጠን ማንኛውንም fruit ሆነ vegetable የፈለግነውን ስንገዛ በተቻለ መጠን ልብ ብለን ብንገዛው ማለት ነው። አንዳንዱ ስናሸተው ራሱ ሽታው የራሱ ሽታ ይኖረዋል። አሁን መንደሪን ከሆነ መንደሪን መንደሪን ይሸተናል። ማንጎ ከሆነ የማንጎ ሽታ አለው። እንደዚህ አይነቱን ልብ እያልን ብንገዛ ብዬ እመክራለሁኝ ማለት ነው። ወደ ምስሩ ደግሞ ስንመጣ ያው የተለያየ color ያለው ምስር ነው እኛ ጋር ያለው ማለት ነው። ኢትዮጵያ ምናልባት የተፈጥሮውን ታገኙ ይሆናል። የኢትዮጵያ ያው ሁሉም ነገር የተፈጥሮ የሆነው ጣዕሙ ምኑም ቆንጆ ይሆናል ብዬ ገምታለሁኝ። እና ስንገዛ አሁን ምስሩንም እንደዚሁ ልብ ብንል ማለት ነው። አንድ ጊዜ ከገዛነውና ስንሰራው ልብ ብለን ብንሰራ አሁን ምስሩን ስናጥበው ምን ስንለው ያለው የሚወጣው ውሃው አሁን ትክክለኛው ምስር እንደዚህ ቀይ ቀይ የሆነ ይወጣል አይደለ? እንደዛ መሆኑን ስናጥበው ራሱ ሽታ ይኖረዋል። የምስር ሽታ ስንሰራው የምስር ሽታ ይኖረዋል። እና ያው ብናነጻጽር ማለት ነው፣ በተለያየ ጊዜ የተለያየ አይነት እየገዛን የትኛው ነው በደንብ ሽታ ያለውና ምስር ምስር የሚለው፣ ሩዝም ቢሆን እንደዛው ማለት ነው። የሩዙንም ቢሆን እንደዛው ብናደርግ ጥሩ ነው ማለት ነው። ባለፈው ሰሞን፣ ያው ቆይ ሰሞን ሳይሆን የዛሬ ስንት ዓመት አካባቢ ሩዝ የሆነ ፕላስቲክ ሩዝ መጣ ምናምን እየተባለ ነበር። ግን ያው በብዛት የተባለው ሀገር ጠቅላላ በደንብ አጣርተው ምን ብለው ፕላስቲክ አይደለም ብለው እንትን ብለዋል። ግን አንዳንድ ሩዝ የሚሰራ አለ፣ የተለያየ ሀገር በበቆሎ ዱቄትና በዱቄት አድርገው የሚሰሩት ሩዝ አለ፣ ፕላስቲክ የሚጨምሩበት አለ ይባላል። እና ግን ያንን ያው ስለዛም ሰምተናል ማለት ነው። እና ሩዝም ስንገዛ እንደዚሁ ሁሌ ልብ ብንል ማለት ነው። ከገዛነው በኋላ ስንሰራው እንዴት ነው፣ ብቻውን ቀቅለን እንትን ስንለው የሩዝ ጣዕም አለው ወይ፣ የሩዝ ሽታ አለው ወይ የሚለውን በደንብ ልብ እያልን ብንሰራና ብናየው ጥሩ ነው ማለት ነው። ለምን መጀመሪያ እኔ ሁለት ጊዜ ጥያለሁኝ ሩዝ ማለት ነው። ሁለት ጊዜ። ለምን እኔ አሁን በቃ በጣም ነው ከምግብ ከምናምን ስሰራ ሽታውን ነው በጣም እንትን የምለው፣ ሽታ አለው ወይ ይሄ ነገር የሚለውን፣ ሳጥበውም ስሰራውም ሩዝ ሩዝ ይሸታል ወይ የሚለውን ነገር እንትን ስለምል፣ አሁን አንድ ጊዜ ባለፈው የገዛሁት ሩዝ በቃ ሳጥበውም እንደምታዩት እንደዚህ ውሃ ነገር ነጭ ነጭ ውሃ ነገር አልወጣውም። በቃ ውሃ ንጹህ ውሃ ነው የወጣው። መጀመሪያ ትንሽ ቆሸሽ ያለ ውሃ ወጣው፣ ከዛ በኋላ ንጹህ ውሃ ነው የወጣው። እና ስንቀቅለውም ምንም ለነገሩ ጣዕም ምናምን ካረግንበት ምንም አያስታውቀንም። ግን ያው ዝም ብለን ስንቀቅለው ያስታውቃል ማለት ነው፣ በነጭ ሩዙ ስንቀቅለው። እና ጣዕሙም ደግሞ ሩዝ ሩዝ ይላሉ የሚለውን ለማነጻጸር ማለት ነው። እኔ በተለይ ይሄኛው የሩዝ መስሪው ጣዕሙ እስከዛሬ ምንም ያልተቀየረው የእሱ ጣዕም ብዬ ነው የምገምተው። እና ያው በጣም እኔ እጠቀመዋለሁኝ፣ እወደዋለሁኝ። እና ሩዝን በሰራችሁ ቁጥር በገዛችሁ ቁጥር እየተጠነቀቃችሁ አደራ። እንዴት ነው በቃ በተቻለ መጠን ጥሩውን ነገር አይተን እንትን ማለት፣ አሁን አንድ የመጀመሪያ ጊዜ ልብ ካልነው በሚቀጥለው ያንን ሩዝ አንገዛውም ማለት ነው። እና ዳቦም ደግሞ እንትን ስንል በተለይ አሁን ሱፐር ማርኬት ምናምን የሚገዙ ዳቦዎች ቤት ስናመጣቸው ለምን ወር 2 ወር አይቀመጥም ፍሪጅ ውስጥ፣ ምንም አይበላሽም። ግን ቤት እንደዚህ ሰርቼ አሁን የማስቀምጠው ዳቦ አለ፣ 15 ቀን ከሆነ በኋላ ምንም አንበላውም። ለምን እንትን ይላል፣ ራሱ ሽታ ያመጣል። እኔ የማስቀምጠው ፍሪጅ ውስጥ ነው፣ ግን ያው ሽታ ያመጣል። ግን የሱፐር ማርኬቱ ምንም ሽታ ነገር የለውም። በቃ እንዳለ ነው የምታገኙት ዝም ብላችሁ ማለት ነው። እና በተቻለ መጠን ራስ የሰራነው ነገር የተፈጥሮ ነገር ምንም ቢሆን የበለጠ ነው ማለት ነው። በብዛት ደግሞ አሁን ብዙ አሁን እንደ ዳቦ የሚበሉ ነገሮችን በቃ ብዙ ወር የሚቆዩ ባይሆኑ expire date ኣቸው ብዙ ጊዜ የሚያደርጉትን ባንገዛ ማለት ነው። አሁን እዚህ ጋር የሆነ ቂጣ አለ፣ የሙጀደራ ማባያ ተብሎ ነው እንትን ያልኩት ማለት ነው። ግን ለእናንተ ብዬ ነው ላሳያችሁ ያመጣሁት። እንደምታዩት ይሄ አሁን 4 ወር ነው የሚቀመጠው ማለት ነው። እንደምታዩት expire date ኡ ከ4 ወር በኋላ ነው። 4 ወር ቢቀመጥ ምንም አይሆን። እና እስኪ ገምቱ እንደው 4 ወር ተቀምጦ እስኪ ዳቦ እንዴት ነው የሚበላው? እና በተቻለ መጠን በቃ እንዴት ነው አንድ ጊዜ ደግሞ እኮ ከጋገርነው ዳቦ ምንም ከጋገርነው ቤታችን 15 ቀን ድረስ ሊቆይልን ይችላል፣ ፍሪጅ ውስጥ አስቀምጠነው ማለት ነው። እና ያው ከውጭ ያለው ነገር የማዳበሪያም የምንም ቢሆን ደግሞ ይሄ ሲጨመርበት በጣም ነው ጤናችንን የሚያቃውሰው። እና በተቻለ መጠን እቤት ብንሰራው ጥሩ ነው ብዬ ነው እቤት የምሰራው ማለት ነው። እና ዛሬ የመጣሁት ይሄንን ለማካፈል ነው። ከወደዳችሁት share like ማድረግ እንዳትረሱ፣ አበረታቱን። Share like እያደረጋችሁ እናንተ ደግሞ ያጋጠማችሁ ነገር ካለ comment ጻፉልኝ። የምትፈልጉትም ነገር ካለ ደግሞ comment ጻፉልኝ፣ እኔ የምሰራላችሁ። እና ሀገራችንን አላህ ሰላም ያድርግልን፣ ወገኖቻችን ዘመዶቻችን በሰላም ውለው በሰላም የሚገቡባት ሀገር ያድርግልን። እኛንም አላህ ሰላም አድርጎ ልባችንን ያረጋጋው። በጣም አመሰግናለሁ።